መጽሐፍ ቅዱስ ላይ ሴት ልጅ ስታገባ ማታ ላይ ድንግል ከሌላት ግደሏት፣ ቀጥቅጣቸው ይላል። ምን ትላለህ?
ትገደል።
በጌታ ሰው ሚስት ስታገባውን ድንግል ከሌላት ትገደል ታዲያ ማለት ነው። አውጥተው የከተማው ሕዝብ ይገሏታል።
በእኛ አይደለም በሸሪያ ነው እንደዚህ አይነት የሚካሄደው።
መጽሐፍ ቅዱስ ላይ ያሳየህ።
ማን እንደ ህጉማ ቢሆን አሪፍ ነው። ሚስቴ
ሴት ልጅ ባሏ ሲፈትሻት ድንግል ከሌላት የከተማ ሕዝብ ተሰብስቦ ድንጋይ ቀጥቅጦ ይግደሏት ይላል እግዚአብሔር።
ቢሆን እንደዛ ቢሆን
ትቀበላለህ ይህን ህግ?
ሙስሊም ላይ ነው ትግደል የሚል ያለው፣ ክርስቲያን ላይ የለም። አንተ ተሳሳት።
ያሳያል። መጽሐፍ ቅዱስ
ብኖር ራሱ እቀበላለሁ ነው የምልህ፣ እኔ እደግፈዋለሁ።
ላይ ያለው መጽሐፍ ቅዱስ ላይ የለም እያልክ ነው አይደለ? ታይብል ሰው መጽሐፍ ቅዱስ ላይ የለም።
በኦሪት ዘፍጥረት አዳም ሁሱ ኦሪት ላይ ሊኖር ይችላል። ግን አሁን ከኦሪት በኋላ ግን ጌታችን ኢየሱስ ክርስቶስ ደሙን እሱ ስለሞተልን ከዚህ በኋላ ሰው መገዳደል የለም።
ኧረ ኔትወርክ brother በእናትህ።
በጣም ጥሩ።
እኔ ህጉን እቀበላለሁ ከሰማኝ ማለት ነው።
እሺ ይኸውልህ ያን ህግ ያወረደው ማን ነበር? የኦሪቱን እግዚአብሔር የአሁኑ አምላክ ነው ወይንስ ሌላ አምላክ ነበር ሲያወርድላቸው የነበረው? ታይብል ቀጥል።
ያኔ ያው እሱ ቢወርድም ያው ግን እንትን ለማለት ነበር፣ ማለት ሰው በህግ ስለማይኖር ያኔ በህግ አይደለም።
ጥያቄ ያን ህግ ያወረደው የአሁኑ አምላክ ነው ወይንስ ሌላ አምላክ?
ስለ ኢየሱስ ክርስቶስ
ኢየሱስ አልነበር ነበር የዛኔ አምላክም አይደለ? ወይንስ ኢየሱስ የዛኔ አምላክ አልነበረም?
ነበር።
በጣም ጥሩ።
እንዴ ኢየሱስ እኮ አልፋና ኦሜጋ ነው።
ስለዚህ
እንዴ ምን አይነት ጥያቄ ነው የምጠይቀው?
ስለዚህ ያኔ ህጉን ሲያወርድ የነበረው ሴት ልጅ ተወግራ ትገደል እያለ ሲያወርድ የነበረው ራሱ የአሁኑ አምላክ ኢየሱስ ነው ማለት ነው አይደለ?
አዳምጥ። መጀመሪያ ሰው ስርዓት እንዲይዝ ማለት ነው፣ በስርዓት እንዲሄድ፣ መንገዱን ይዞ እንዲሄድ ማለት በፍርሃቻ ፈጣሪን ማለት እንዲያከብር በፈጣሪ በፍርሃቻ እንዲኖር ነበር የተደረገው። ያ ደግሞ ኢየሱስ ክርስቶስ ከመሞቱ በፊት ማለት ነው እንደዛ ሲደረግ።
ጥያቄ ያን ህግ ሲያወርድ የነበረው ራሱ የአሁኑ አምላክህ ነው ወይ ኢየሱስ ነው ወይ ወይንስ አይደለም ሌላ አምላክ ነው ካልከኝ፣ እሺ ችግር የለም አለ አይደለ?
እሱ ራሱ ነው።
እሱ ራሱ
እሱ ራሱ ነው።
እሱ ራሱ አዎ።
አዎ። ስለዚህ የዛኔም ሲያስገድል የነበረው ሴቶችን እንደዚህ ግደሉ እያለ ህግ ሲያወጣ የነበረው ራሱ ኢየሱስ ነው ማለት ነው። ስለዚህ ኢየሱስ አላደረገም
እሱ ትክክል እኮ ነው የምልህ። እኔ ትክክል ነው። ህጉ መፈጠር አለበት፣ መፈጠር አለበት ነው።
ሲያስገድል ማለት አይ፣ እዚህ ጋር ጥንቃቄ ማድረግ ያስፈልጋል። ሲያስገድል ሳይሆን ሰው በስርዓት እንዲሄድ ነው የተደረገው። ማለት ፈጣሪን እንዲፈሩ እንዲያከብሩ ነበር። ግን ኢየሱስ ክርስቶስ ከሞተ በኋላ ግን ይሄ ሁሉ ነገር እንትን ብሏል፣ ተሽሯል። አሁን መገዳደል የለም፣ በእናንተ ነው እንጂ በእኛ መግደል የለም።
ተሽሯል የሚለው ጋር ነው። ኢየሱስ ክርስቶስ እኔ ነቢያትን ልሽር የመጣህ አይምሰላችሁ ልፈጽም እንጂ ነው ያለው። የት ጋር ነው የሻረው ኢየሱስ?
እኮ በቃ ከዚህ በኋላ እኔ ከሞት የኔ የስርየት ደሙ ከፈሰሰ በኋላ እንደዚህ ያን ነገር የለም ከዚህ በኋላ ተብሎ ተጽፏል።
ክርስቶስ እኔ ነቢያትና ሕግን ልሽር የመጣህ አይምሰላችሁ እያለ ተናግሯል። እኔ ልሽር አልመጣሁም ብሎ እየተናገረ
ትክክል። አዎ
ሳይሆን
እኮ አዳምጠኛ። አሁን በእኛ መገዳደል እንደሌለ አስረግጬ ልነግርህ እፈልጋለሁ። መገዳደል በፊት ነበር፣ አሁን ግን የለም።
ኢየሱስ ክርስቶስ እኔ ሕግና ነቢያትን ልሽር የመጣህ አይምሰላችሁ። የሙሴን ሕግ የናቀ ሰው ፍርዱ ምንድን ነው? እንደ አዲስ ኪዳን የሙሴን ሕግ የናቀ ሰው ፍርዱ እንደ አዲስ ኪዳን ምንድን ነው? ምንም የለበትም።
እንደ አዲስ ኪዳን ያው አለበት እንጂ።
ስለዚህ ፍርድ አለበት ማለት ነው። ያ ፍርዱ አልቀረም ማለት ነው።
በፊት አዳምጠኝ። በፊት ማለት በግ ነበር የሚሰዋው፣ የበግ ደም ነበር የሚሰዋው ለአምላካችን። አሁን ግን ያን ነገር ግን ማድረግ የተከለከለ ነው፣ የተወገዘ ነው። ምክንያቱም እሱ የደም ስርየቱን
የሙሴን ሕግ ናቸው የቅድሞቹ አይደለ ስናወራቸው የነበረው የሙሴ ሕግ ነው አይደለ? እነዚያን የሙሴን ሕግ የናቀ ሰው ምን ፍርድ አለበት? እንዳለ ምንም ፍርድ የለበትም። ዛሬ ሰውየው ለምሳሌ የሰረቀ እንዲህ ይደረግ፣ የገደለ እንዲህ ይደረግ፣ የደፈረ እንዲህ ይደረግ ይባላል አይደል? በብሉይ ኪዳን ሕግ።
አዎ።
እነዚያ አሁን ጭራሽ አይፈጸምም። የፈለገ ሰው እንትን ቢሰራ ቢገድል ቢሰርቅ ምናምን ምንም አይደረግም።
ይፈጸማል።
ይደረጋል። ግን ያው በንስሐ ሰው ማለት በንስሐ እንትን ይባላል ማለት ከተጸጸተ ካደረገው ነገር።
ስለዚህ ሕጉ አልወደቀም፣ ይፈጸማል ማለት ነው። ይፈጸማል እያለ ነው ከታች።
አዎ ይፈጸማል።
አይፈጸምም። ቢፈጸምም ግን እንደ በፊቱ አይደለም። ሰው መግደል ምናምን የለም።
ምን ትላለህ? ከታች ያለው ይፈጸማል እያለ ነው። የሙሴን ሕግ የጣሰ ሰው ይፈጸምበታል እያለ ነው።
አዎ ምንም ህግ የተሻረ የለም። ህጉን ላጠብቅ ነው የመጣው ነው ያለው።
ትክክል።
ትክክል፣ እሱ ትክክል ነው።
ስለዚህ ይፈጸማል።
አዎ ድንግል ያልከኝ ሴት፣ ድንግል የሆነች ሴት ትቀጥቀጠ ትገደል የተባለው ነገር እኔ ደግፋለሁ ነው የምልህ።
እኮ እሱን አንተ ታምንበታለህ። ሚስትህ ለምሳሌ ስታገባ ጊዜ ማታ ድንግል ከሌላት አውጥተህ
አረ ኔትወርክ
ትገደላለች።
ይሄ logical ራሱ ተቀባይነት የሌለ ነው። አሁን እሱ ማለት እንደዚህ ትገደል ምናምን ሳይሆን በንስሐ ነው። አሁን ሁሉ ነገር በንስሐ ተሰጥቷት እንዳጠፋች ካወቀች ያው ትልልቅ አባቶች ጋር አለ በንስሐ ነው የምትቀበለው ኃጢአቷን።
በንስሐ ነው የምትታለፈው።
እንደዚህ እንደሰራች
ከታች ያለው ልጅ እስኪ
በቃ እኛ እንደዛ የምናውቀው።
ህጓ ይፈጸምባትም በንስሐ ነው የምትታለፈው ይላል። እውነቱን ነው። እስኪ እሺ።
ቅድም ደግሞ በኢየሱስ ክርስቶስ በግ ነው ላልከው ነገር
የኔ ኔትወርክ እየወጣ ይመስለኛል።
ወደ ስራ ሊሄድ ስለሆነ እነሱ እስኪጨርሱ ጠብቅ ነበር። አንድ ጊዜ ብቻ ትሰጡኛላችሁ?
እሺ።
አውሬ።
እሺ፣ thank you, thank you። ዓለምን ወዶ አንድያ ልጁን እግዚአብሔር እንደሰጠን ማስረጃ ስጠኝ እያልከኝ ነበረ ወንድማችን።
አላልኩም እንደሱ። ጥያቄውን
ቅድም እኮ ነው። አዎ እሺ፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ።
ጥያቄውን አስተካክዪው መጀመሪያ። አላልኩም እንደሱ እያልኩሽ ነው።
ልጁን ለመግደል እንዲገደል ወደ ዓለም ልኳል ያልከው።
አዎ፣ እንዲገደል አልሽኝ እና አንቺ እንዲገደል የሚል አለ ወይ አልኩሽ። እንዲገደል የሚል ጥቅስ አለ አሁን የምታመጪው ላይ ወይንስ የለም?
እሺ፣ ከሰማይ የወረደው የሰው ልጅ በቀር ወደ ሰማይ የወጣ ማንም የለም። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ይኸውም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። ኢየሱስ ነው ይህንን ቃል የተናገረልን።
አንቺ ቅድም
የሰው ልጅ ሊሰቀል ይገባዋል አለ። እሺ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው። በእርሱ የሚያምን ሁሉ አይፈረድበትም። በእርሱ የማያምን ግን በአንድያ በእግዚአብሔር ልጁ ስም ስላላመነ አሁኑኑ ተፈርዶበታል። ፍርዱም ይኸው ነው። ብርሃን ወደ ዓለም መጣ። እሺ፣ ዓለምን ልጁን የሰጠው ዓለምን ወዶ አይደለም? እግዚአብሔር ሞላው ዓለምን በልጁ ለማዳን አይደለም?
የሚል የለም። ስለዚህ ዓለምን አይወድም ደግሞ ሲቀጥል፣ እሺ ዓለምን ይወዳል እግዚአብሔር ኢየሱስ ክርስቶስ።
እግዚአብሔር እሺ፣ አንድ ጥያቄ ወንድማችን ልጠይቅና በኖህ ዘመን እግዚአብሔር ከኖህ ጋር ኪዳን አልገባም? እንዲሁም ሁለተኛ ጥፋት በምድር ላይ አላመጣም በማለት እግዚአብሔር ከኖህ ጋር ኪዳን አልገባም?
ምድርን ከዚህ በኋላ አልረግማትም ብሎ ተናግሯል አይደለ? እርግማኑን አንስቷል በኖህ ጊዜ አይደለ?
መርገም ብቻ ሳይሆን አላጠፋትም አለ። እንዲህ አይነት ጥፋት ሁለተኛ በምድር ላይ አላመጣም አለ።
እርግማን ተነስቷል በኖህ ጊዜ አይደለ?
በኖህ ዘመን አሁን ምድር ጠፍታ ነበር፣ እንዳለ በውሃ ተሰጥማ ነበር።
ፈጣሪ ጠፍታለች አልጠፋችም ሳይሆን እግዚአብሔር በኖህ ዘመን እርግማኑን አንስቷል ከሰው ልጆችና ከምድር ላይ፣ ከዚህ በኋላ ምድርን አልረግማትም ብሎ ተናግሯል። ስለዚህ እርግማኑ ተነስቶ ከሆነ የክርስቶስ መጥቶ አዳምጪ።
የሰውን ትውልድ
እርግማኑ ተነስቶ ከሆነ እግዚአብሔር ዘንድ የዛኔ በኖህ ዘመን ክርስቶስ ከዚያ በኋላ መጥቶ ለሰው ልጆች ኃጢአት መርገም ሆኖ ተሰቀለ ብሎ መናገር ይህ ስህተት አይሆንም? ምክንያቱም መርገምን አንስቷል እግዚአብሔር መርገምን አንስቷል።
Okay፣ እግዚአብሔር እሺ፣ እግዚአብሔር ከምድር ከሰው ትውልድ ላይ መርገሙን አንስቶታል።
በጣም ጥሩ።
መርገም ሲነሳ ትውልድ መልሶ እግዚአብሔር እንዲረግም ምድሪቱን እንዲያጠፋ ኃጢአትን አልሰራ ከኖህ በኋላ ትውልድ ንጹህ ነው። ትውልድ ንጹህ ነው።
እሺ፣ ከዚያ በኋላ እግዚአብሔር የተራገመበትን ማስረጃ ስጭኝ፣ ችግር የለም።
ከኖህ ጋር የገባውን ኪዳንን ለመፈጸም አይደለም ልጁን አንድያ ልጁን በእቅፉ ላይ ያለውን ወደ ዓለም የላከልን።
ከዚያ በኋላ እግዚአብሔር የተራገመበትን ቦታ አስጭንሽ። ከዚያ በኋላ እግዚአብሔር እርግማኑን ካነሳ በኋላ ዳግም እንደገና የተራገመበትን ስጭን። መጀመሪያ በአዳምና በሔዋን አማካኝነት ምድር ተረግማ ነበር። ከዚያ በኖህ ጊዜ
አልተራገመም፣ አልተራገመም። ልጁን ላከልን። ያንን ኪዳን ለመፈጸም ልጁን ላከልን።
እዚህ አዳምጪ። ነገር ግን
ልጁን ላከልን። ዓለምን ወድጄዋለሁ እኮ ነው። ዓለምን አንድያ ልጁ እግዚአብሔር ልጁን ወደ
ምንም ማድረግ አይቻልም። ከቅድም ጀምረ አታዳምጥም። ልክ ሳወራ ትገባለህ። እሺ ትዕግስት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ስሜ ድሮ ትዕግስት ነው እንጂ አሁኑ ሰዓዳ ነኝ። አልሐምዱሊላህ።
እሺ።
ጥያቄ ነበረኝ ሁሶ። እኔ የምጠይቀው ስለ ራሴ ነው፣ ግን እንትን ይሄ ቲክቶክንም ብዙ ስለማላውቀው ልጅ ነበረኝና ያኔ ልጄ በጣም ያኔ አፉ አልተፈታም በደንብ ከአያ ከቁርአን ያኔ ለልጅ የሚቀራውን እስኪ ንገረኝ ኢንሻአላህ። ያኔ 8 ዓመት ሊሆነው ነው። እንደ ማንኛውም ሰው በደንብ አያወራም።
ቁርአን አስቀሪበት። ምናልባት አንዳንድ ልጆች ደግሞ ዘግይተው ሊናገሩ ይችላሉ። እኔ አውቃለሁ ብዙ ልጆች ዘግይተው የሚናገሩ እና ይሄ ያሳስብ አይገባም። እሺ።
እሺ፣ አላህ ይስጥልኝ። አመሰግናለሁ። በቃ ይሄንን ፈልጌ ነበር። እሺ።
እሺ ዲያጎ mute ህን አንሳ።
እንዴት ዋላችሁ? ሁሱ ሰላም ነው?
አለን፣ ደህና ነህ?
እናንተ ግን ቆይ ለምን በግ አትሆኑ? ፍየል መሆን እኮ ጥሩ አይደለም። ፍየልነት ብዙም ደስ አይልም። በግ መሆን ጥሩ ነው እ
ጨርስ።
እና ቅድም አንድ ጥያቄ አንስተ ነበረ። ኢየሱስ የእግዚአብሔር በግ ነው ወይ ብላ ነበር። አዎ፣ እውነተኛ ንጹሕ የእግዚአብሔር በግ ነው ኢየሱስ ክርስቶስ።
አንተስ?
አብርሃም ልጁን ለመስዋዕት ሊያቀርብ እንደወሰደ ያለውን ታሪክ maybe ልታውቀው ትችላለህ።
አንተስ? አንተስ?
እና ልጁን ሊያርድ በሚሄድበት ጊዜ በግ ወረደለት ይላል አይደለም?
እያዳመጥኩ
So እሱ ብቻ ሳይሆን ብዙ ነቢያት የቀደሙ በሃይማኖቱ የጸኑ ሰዎች
ማስረጃ ሳየን። ስለ አብርሃም ያወራኸውን አሁን ማስረጃ ሳየን። ያላ ክፈት።
Okay፣ አስጨረሰኝ። መጀመሪያ ጨርስና ትቀጥላለህ።
በማስረጃ
So ምንድን ነው ነቢያት የቀደሙ የሃይማኖት አባቶች በጣም በጽድቅ ተመላልሰዋል፣ ግን ያ ጽድቃቸው አልተቆጠረም።
በጣም
ስለዚህ ዓለሙን ከኃጢአት የሚያድነው የኢየሱስ ክርስቶስ ደም ነው ማለት ነው። ገባ? ስለዚህ ኢየሱስ ክርስቶስ የእግዚአብሔር በግ ነው፣ ንጹሑ የእግዚአብሔር በግ ማለት ነው። በእሱ ቁስል እኛ ተፈወስን ይላል ታላቁ ነቢይ ኢሳይያስ።
አታዳምጥም አንተ?
ይሄ ደግሞ ቁጥር አስጨረሰኝና ነው የምታወራው።
እንደዚህ ናቸው። በቃ ተናዳሉ ማለት ነው። ያለ ማስረጃ ወሬ ታወራላችሁ። እምነትን ያለ ማስረጃ እንትን ማለት አይከብድም። እሺ mute ን አንሳው እስኪ።
ይሰማል አሁን?
ያው ይሰማል። ኢየሱስ ማን አምላኬ ሙቷል ነው ያልከው? እስኪ ቅድም
አንድ ጥያቄ ይሰማል?
ይሰማል። አምላክ አምላክ ሙቷል ነው ያልከው ቅድም እስኪ
ኔትወርክ ይዞኛል። እ?
አምላክ ሙቷል ነው ያልከው ስለኔ ኃጢአት
እኔ እዛ ጋር አልደረስኩም። እኔ ላላ እኔ እዛ ጋር አይደለም። እኔ ያለሁት አሁን ዮሐንስ 16 21 ላይ ማለት ቁጥር 11 ላይ ምን እንደምል ታውቃለህ? Ani isaa achi addunyaa keessa hin turu. Isaanis garuu ammayyuu addunyaa keessa hin jiran. Ani gara kee nan dhufa yaa abbaa qulqulluu. Akkuma nu tokko taane san isaanis tokko akka ta'aniif maqaa kee kanaan nan kennaaf. ምን እንደሆነ በአማርኛ ልንገርህ።
አትንገረኝ፣ ንገረኝ፣ ንገረኝ። እሺ።
ይሰማል?
እየሰማህ ነው። እሺ።
ቃሉ እዚህ ጋር ምን እንደው የአባ ቁልቁሉ እኔ እናንተ አንድ እንደሆነ ነው የሚለው።
አሃ።
ኢየሱስ ምን እያለ ነው እዚህ ጋር? እኔ እናንተ አንድ እንደሆርን ነው የሚለው።
እሺ፣ ከዛስ?
ሰላም ነው።
አለን፣ አማን ነው። እሺ፣ ክርስቲያን ነህ? ሄሎ፣ ክርስቲያን ነህ ወይ? ሄሎ።
ከኔ ጋር ነህ? ይሰማል?
ያው ይሰማኛል። ክርስቲያን
የተቆራረጠ መሰለኝ።
ምን አልከኝ? ምንድን ነው ያልከው?
እኔ ከአንተ ጋር አንድ እንደሆን
Hi.
እሺ።
እንዴት ናችሁ?
ከመይ ኢኻ?
አለን አለን።
ደሓን ዶ?
እኔና ጽቡቅ ሰላም እዩ። እኔ ጥያቄ አለኝ፣ አንድ ጥያቄ። በግ ምናምን ፍየል ተውትና ሰይጣን ማን ነው የፈጠረው?
አይ።
እችኛዋ አትገባኝም። ሰይጣን የፈጠረው እግዚአብሔር ነው?
እኔ ልመልስላት bro።
Go.
እኔ ልመልስላት እሷ ለጠየቀችው ጥያቄ፣ ይቅርታ።
መልስላት።
እሺ፣ ሰይጣን የፈጠረው እግዚአብሔር አይደለም። ሰይጣንን የፈጠረው ራሱ ሰው ነው። አዎ፣ እንዴት እንደፈጠረ ግን አስረዳሻለሁ ማለት ነው።
Hold on፣ ቆይ ቆይ ቆይ፣ ሉሲፈር ማለት ሰይጣን ነው?
Same same ናቸው። ምንም ችግር የለውም። ሉሲፈርን በይው ሰይጣንን በይው ይህ ማለት ሀሳቡ ነው።
አይደለም። ቆይ ቆይ ቆይ፣ መጽሐፍ ቅዱስ ላይ የሚለው እኮ Bible ነው።
እንዴት እንደሆነ ላስረዳሽ።
ቆይ፣ ወደዛ ከመሄድ በፊት Bible ላይ የሚለው ወይም ቁርአን ላይ ምን እንደሚል አላውቅም። Bible ላይ የሚለው አለቃ ነበርና ከዛ ሲያሳስታቸው ተጣለ የሚል ጽሑፍ አለ። ክርስቲያን ነህ አንተ?
አዎ።
Okay፣ አስረዳኝ እሱ ጋር።
ችግር የለውም። አዎ።
Thank you.
እሺ፣ እግዚአብሔር ሲፈጥር መልአክን አይደል የፈጠረው? አለቃ ያልችውም መልአክ ነበር። የመላእክቶች አለቃ እንደነበር ነው የሚናገረው እና ሰይጣን ግን ባለመታዘዝ ምክንያት ሲወድቅ ሀሳቡ ምን ነበር ማለት ነው? በሰዎች ልጆች ላይ ሲቀና ያንን ሀሳቡን ትቶ ወደ ሌላ ሀሳብ shift አደረገ ማለት ነው። የቅናት ሰይጣን ስንል እኮ ኢየሱስም የሆነ ቦታ ላይ አንተ ሰይጣን ብሎት ነበረ ጴጥሮስን። ይሄ ማለት አንተ ሰይጣን ነህ እያለው ሳይሆን የሰይጣንን ሀሳብ ምን ታደርጋለህ፣ manifest ታደርጋለህ እያለው እና ሰይጣን ሰይጣንን ያስባለው ማንነቱ ሳይሆን ማንነቱ ሳይሆን እማ ስሚኝና ከጥያቄ
ሰውዬ ነው እንዴት እንደዛ የሚል ትርጉም ተጽፏል? No፣ እንደዛ የሚል ትርጉም ተጽፏል እዛ ላይ? እሺ።
እኔ ላውራ ልጨርስና ከዛ በኋላ ጥያቄ ካለብሽ ጠይቅኛለሽ። አይሻልም? እንድንደማመጥ።
Okay።
ክርስቲያን ነሽ?
አይደለሁም፣ ትዕግስት ነኝ።
እሺ፣ ትዕግስት። ይሄ ማለት ኢየሱስ ክርስቶስ እዛ ጋር የተናገረው ጴጥሮስ ሰይጣን ነው ማለት ሳይሆን የሰይጣንን ሀሳብ manifest ታደርጋለህ እያለው ነው። የሰይጣንን ሀሳብ ይዘህ ታስኬደዋለህ እያለ፣ ስለዚህ ሰይጣን ሰይጣንን ያስባለው ያ ሀሳቡ ነው ከእግዚአብሔር ውጭ የሆነውን ሀሳብ አምጥቶ ሰዎች ላይ manifest ላረገ ለዛ ነው ሰይጣን የተባለው። ስለዚህ እግዚአብሔር ማንን የፈጠረው ከተባለው መልአክን ነው። ሰይጣንን ማን የፈጠረው? ሰው ነው ማለት ነው። ሰው እንዴት ፈጠረ? ሰይጣን እንዲወድቅ ምክንያት የሆነው፣ ሰው እንዲወድቅ ምክንያት የሆነው ሰይጣን ነው ማለት ነው። ያንን ሀሳብ ባይቀበል ኖሮ ሰይጣንም ሰይጣን ባልሆነ ነበር። ስለዚህ ሰይጣን አልፈጠረም እግዚአብሔር እያልኩሽ ነው። እንደኔ አስተሳሰብ ሰይጣን የተፈጠረው በራሱና በሰው በተፈጠረው እዛ gap ምክንያት ነው። እግዚአብሔር ግን የፈጠረው መልአክን ነው ማለት ነው።
ናዚያ ብሏል።
ቆይ፣ that doesn't make any sense። እዚህ ጋር ምንም አይነት sense አይሰጥም። ምክንያቱም ለምን መሰለ? እሺ።
አዳም አንደኛ ይሰማል?
አዎ ይሰማኛል።
ያው እና እዚህ ጋር ምን ይላል? ከዕለታት አንድ ቀን እንዲህም ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ ይላል። ሰይጣን መጥቷል አልመጣም? እዚህ ጋር
እሺ።
ሰይጣን መጥቷል አልመጣም? የአምላክ ልጆች ሲሰበሰቡ ሰይጣንም አብሮ መጣ ይለናል።
መጣ መጣ።
ስለዚህ አካል ነው አይደለ ሰይጣን?
ይኸውልህ bro፣ አሁን እኛ ከመጀመሪያው መጽሐፍ ነው እንደ ሀሳብ ያወራነው። ከየትኛው? ከዘፍጥረት ማለት ነው።
ያንተን ግንዛቤ አይደለም፣ መጽሐፉ ላይ እዚህ መሰረት አድርገህ አውራና መጥቷል አልመጣም? መጣው የሆነ አካል ያለው
ልክ ነው። መጽሐፍ ቅዱስ ላይ ሰይጣን ሰይጣን የተባለው የቱ ጋር ነው? ከመጀመሪያ መልአክ ነበረ። ከዘፍጥረት 3 ምዕራፍ 3 ቁጥር 15 ጀምሮ ነው ሰይጣን የተባለው ራሱ።
ችግር የለውም። እሺ፣ ነገር ግን የሚመጣ አካል ነው አይደለም? ይሄ ሰይጣን
አካል ነው።
በጣም ጥሩ። ያን አካል ማን ነው የፈጠረው? ማን ነው የፈጠረው?
ማን ነው የፈጠረው ማለት ከእግዚአብሔር ውጭ የሆነ ነገር መፍጠር እ?
የጌታ ሰው። ስለዚህ ሰይጣን የፈጠረው እግዚአብሔር
ነው። እግዚአብሔር መልአክን ነበር የፈጠረው።
ማን ነው የፈጠረው? ይሄን አሁን ያሳየውን ሰይጣን ማን ነው የፈጠረው?
እ?
ጨርሰው ጨርሰው ጀምረዋል። እግዚአብሔር ነው። እሺ።
ሰይጣንን እግዚአብሔር አልፈጠረውም። እግዚአብሔር የፈጠረው መልአክን ነው። ከዛ በኋላ ሰይጣን የሆነው እንጂ አስተሳሰቡ እንጂ መልአክ ነው። ሰይጣን የሚባለው part ራሱ የሆነ ጥቁር ምናምን ሳይሆን አስተሳሰቡ ከእግዚአብሔር ጋር የማይገጥም ነው ለማለት ተፈልጎ ነው።
Okay። ስለዚህ አስተሳሰቡ ነው ሰይጣን የሚባለው።
አመፀኛ ነው፣ የማይታዘዝ ነው ማለት ነው።
በጣም ጥሩ። እሱ በጣም ስለዚህ ሀሳቡን እሱ ስለሆነ የፈጠረው ሰይጣንን እሱ ነው የፈጠረው ማለት አንችልም ማለት ነው አይደለ? ሀሳቡን እሱ እግዚአብሔር ስላልፈጠረው።
በደንብ።
እንደዚያ ከሆነ የሰው ልጅ ሀሳብና ክፋት አለ የለውም?
እ?
ከሰው ልጆች መጥፎ ሀሳብና ክፋት ሀሳብ ያላቸው አሉ የሉም?
አላቸው አሉ።
ያን መጥፎ ክፋታቸውና ሀሳባቸውን ማን ነው የፈጠረው?
እሺ ልንገርህ፣ ይሄን በደንብ ልመልስልህ፣ ስማኝ።
መልስ ቀጥታ ቀን ክፋታቸውን ማን ነው የፈጠረው?
ሰው ሁሉ ሳይወድቅ በፊት እንዴ ቃል በቃል እንዴት ነው መልስልህ? ይሄ እኮ ማብራሪያ የሚፈልግ ጥያቄ ነው። እንደዚህ ነህ አንተ እኮ የምትፈልገው አይደለም ራሱ እንዲሆን ነው። እንደዚህ የሚባል ነገር የለም። አብሮ እየተደማመጥ
አንዴ ቆይ፣ የሰይጣንን ክፋት ማን ነው የፈጠረው አልኩህ። ሰይጣን እንዲሆን ራሱ ነው፣ እግዚአብሔር አልፈጠረውም አልኩህ። ስለዚህ ያን ክፋቱን እግዚአብሔር ሰይጣንንም እግዚአብሔር አልፈጠረውም ማለት ነው አካሉን ስለ አዎ አልከኝ።
አዎ
እንደዚያ ከሆነ የሰው ልጅን ክፋት ማን ነው የፈጠረው?
ነው።
አምላክ ነው የፈጠረው ወይንስ በራሱ ነው የሰው ልጅ ክፋቱን የፈጠረው?
አምላክ ክፋትን አልፈጠረም።
በጣም ጥሩ። እንደ ከፈጠረ ክፋትን አሳያለሁ መጽሐፍ ቅዱስ ላይ። እሱ ሳይሆን አሁን ጥያቄ ግን ክፋቱን ስለፈጠረ ሰውንም እሱ አይደለም የፈጠረው ማለት ነው። ምክንያቱም የሰይጣንን ክፋት የፈጠረው አምላክ እንዳልሆነ ሁሉ ሰይጣንንም አምላክ አልፈጠረም ማለት እንችላለን። ስለ እንዲሁ የሰውን ክፋት የፈጠረው አምላክ እንዳልሆነ ሰውንም የፈጠረው አምላክ አይደለም ማለት ነው። እግዚአብሔር ፈጣሪ አይደለም እያለ ነው።
ትንሽ ኔትወርክ ይቆራረጣል።
እሺ።
Anyways እሱ ሄዷል።
እስኪመለስ ድረስ እኔ ላውራ መሰለኝ። ሰዎች እንደዚህ አይነት ክፋት የሆነ ውድቀት፣ በሽታ የሚባሉት ነገሮች የመጡ ራሱ ሰዎች ባለመታዘዝ ከእግዚአብሔር ቤት ሲወጡ ማለት ከገነትና ከእግዚአብሔር protection ከወጡ በኋላ የተፈጠሩ ነገር ናቸው። እንደ ይሄ ነገር እንዲፈጠር ደግሞ ያደረገው የጨለማ መንግስት እንዲፈጠር ያደረገው እዛኔ የሳተው አዳም ስህተት ነው ማለት ነው። ይሄ ማለት ሰዎች ሁሉ መጀመሪያ የሚያስቡት እግዚአብሔር እንደሚያስብ ነበር። እግዚአብሔርም ለሰዎች ያለው ሀሳብ ጤነኛና ትክክለኛ ነበር። ሰዎችም የሚያስቡት ሀሳብ በዚህ ልክ ትክክል ነበር። ነገር ግን ሰዎች ከወደቁ በኋላ እንደዚህ አይነት ፍሬዎች ተከተሏቸው። ይሄ ፍሬ ነው በሽታ የምንለው፣ ክፋት የምንለው፣ ህመም የምንለው እንደዚህ አይነት ነገሮች የውድቀት ፍሬ ነው እንጂ ራሳቸው መጀመሪያ የተፈጠሩ ነገር አይደለም። ከወደቅን በኋላ ግን ሰዎች መታመም ጀመሩ። ከወደቁ በኋላ ሰዎች እንደዚህ አይነት ነገሮች ሁሉ የመጣባቸው የጀመረው ማለት ነው። ከዛ በፊት ግን ሰዎች ሁሉ perfect ነበር፣ የማይታመም ስጋ ነበራቸው። አስተሳሰባቸውም ልክ እንደ እግዚአብሔር ጤነኛ ነበር ማለት ነው። እና እግዚአብሔር የፈጠረው ነገር ሁሉ መልካም ነው። እግዚአብሔር መልካም ነው ይላል መጽሐፍ ቅዱስ። እግዚአብሔር መልካም ከሆነ ደግሞ ሌላ መጥፎ ነገር ሊፈጥር አይችልም ማለት ነው። ከአንድ personality ሁለት ነገር ሊወጣ አይችልም። እግዚአብሔር መልካም ብቻ ከሆነ መልካም ብቻውን ነገር ይፈጥራል። እግዚአብሔር ደግሞ መጥፎ ከሆነ ደግሞ መጥፎውን ይፈጥራል ማለት ነው። እግዚአብሔር መልካምም መጥፎ መሆን አይችልም። እግዚአብሔር ፍቅር ብቻ ነው። ከፍቅር ውጪ የሆኑት ነገሮች ሁሉ የሚመጡት ከእግዚአብሔር ውጪ ነው ማለት ነው። እና ከእግዚአብሔር ውጪ ስል ማጋ ነው ራሱ ሰውና ሰይጣን ነው ኃላፊነቱን የሚወስደው ማለት ነው። እግዚአብሔር ግን ለመልካም ነገሮች ብቻ ኃላፊነቱን ይወስዳል። ምክንያቱም እሱ የፈጠራቸው እነዚህ ስለሆኑ ለሰዎች የተመቸች ምድርን ፈጥሯል። ለሰዎች የተመቸ environment ፈጥሯል። ሰዎችን perfect አድርጎ ፈጥሯል። በሽታ የሌለበት ዓለም ውስጥ ፈጥሯቸዋል ማለት ነው። እና ሰው ስንል አጠቃላይ ሳይወድቅ በፊት perfect እና የማይታመም ስጋ፣ ውሸት የሌለበት፣ እውነት ብቻ ያለበት፣ ጨለማ የሌለበት፣ በብርሃን የተሞላ ነበር። ስለዚህ እንደዚህ አይነት ነገሮች ደግሞ የመጡት ጤነኛ ያልሆኑ አስተሳሰብ የመጣው ከውድቀት በኋላ ነው። የውድቀት ፍሬዎች ናቸው። ያልገባው ሰው ካለ ብዬ ነው በዛው።
ስለዚህ ሰይጣንን አልፈጠረም እግዚአብሔር ማለት ነው አይደለ?
Sure ያው
እግዚአብሔር ያልፈጠረው ነገር አለ ማለት ነው። አ?
አዎ እያልኩ አዎ እግዚአብሔር ሰይጣንን አልፈጠረም።
ስለዚህ ወደ ሰዎች
እግዚአብሔር መልአክን ነው የፈጠረው።
ልጠይቅህ እዚህ ጋር።
ደስ ይለኛል።
ጥሩ አዳምጠኝ ግን መጀመሪያ፣ ምክንያቱም እኔ የጠየቅኩ ሌላ፣ አንተ የምታስተምረኝ ሌላ። እኔ የጠየቅኩ ምንድነው ሰይጣን ማን ፈጠረው አልኩ። ሰይጣን ማን ፈጠረው ስል አንተ አምላክ መልአክ ነበረና የመላእክቶች አለቃ ነበረ አልክ። ከዛ በራሱ ወደቀ። እግዚአብሔር ያ መልአክ የፈጠረው ወደ ሰይጣን ተቀየረ አልተቀየረ it doesn't matter፣ ፈጥሮታል እግዚአብሔር፣ right? ምክንያቱም የመላእክቶች አለቃ አድርጎት ነበር መጀመሪያ ብለሃል። አንድ እዚህ ላይ ደግሞ የመላእክቶች አለቃ የሚያደርጋቸው መላእክቶች ለምን አለቃ አስፈለጋቸው? ሶስት አለቃ አላቸው ማለት ነው። አብ አለቃቸው ነው፣ ወልድ አለቃቸው ነው። ከእንደገና ደግሞ ሰይጣን አለቃቸው ሆነ። ሰይጣን ሳይሆን በፊት ማለት ነው። ለምን ሶስት አለቃ አስፈለጋቸው? አንደኛ ጥያቄ። ሁለተኛ ወደ ሰይጣንነት ሲቀየር እግዚአብሔር ጥፋት አጥፍቷል ማለት ነው። ምክንያቱም በስህተት ነው የፈጠረው ሰይጣን ወይስ እኛን ለማሳሳት ነው የፈጠረው? ይሄ confuse ነው የሚያደርገኝ እኔ አሁን ለምሳሌ። Thank you.
እሺ፣ የመጀመሪያውን ጥያቄ አልመልሰውም። ምክንያቱም እግዚአብሔር ለሰይጣን ለመላእክቶች ለምን አለቃ አስፈለጋቸው የሚለውን ነገር የኔ ድርሻ አይደለም፣ እግዚአብሔር ነው የሚያውቀው ለምን እንዳስፈለገ እኔ አላውቅም። Honest ሆኜ ስነግርሽ እሱን አላውቅም። ሁለተኛ ያልሽውን ግን ሰዎችን ክፋት ወይም ደግሞ ክፋት የተባለውን ነገር ሰይጣንም እግዚአብሔር ሲፈጥር ተሳስቷል ማለት ያልሽውን ነገር ልመልስ። እግዚአብሔር እንደኔ ሀሳብ ተሳስቶ አያውቅም። ሁሉን አዋቂ ነው ስንል ዛሬ የሚፈጠረው ከዛሬ 2000 ዓመት ወደፊት የሚፈጠረው ሁሉም ነገር ስንል ሁሉም ነገር ነው የሚያውቀው። ስለዚህ አይሳሳትም። እሱ ትክክለኛ አምላክ ነው ማለት ነው። እና ለምን ፈጠረ ካልተሳሳተ ካልሽኝ ግን free will አለ ማለት ነፃ ፍቃድ ማለት ነው። እግዚአብሔር ሰዎችን ሲፈጥር ሮቦት አይደለም። ሮቦት ለምሳሌ አይተሽ ከሆነ ከትእዛዝ ውጪ አይንቀሳቀስም። የተሞላበት እንትን አለ፣ በዛ ነገር ውስጥ ነው የሚሄደው አይደል? ሰው ግን እንደዛ አይደለም። ነፃ ፍቃድ አድርጎ ነው የፈጠረው እግዚአብሔር። ሮቦት ቢሆን ቢፈጥር ኖሮ፣ እንደ ሮቦት ቢፈጥር ኖሮ እኛ ነፃ ፍቃድ መሆን አንችልም ነበር። እግዚአብሔር እንደፈለገ ብቻ እንሄድ ነበር። እግዚአብሔር ግን ሰዎችን ሲፈጥር ነፃ ፍቃድ ነው። ከፈለጉ ያደርጉታል፣ ከፈለጉ ደግሞ አያደርጉትም ማለት ነው። ይህ የሰዎች ፍላጎት ላይ ተመስርቶ የሚገኝ ህይወት ነው። አሁን ለምሳሌ ወደ ድነትም ስንመጣ ኢየሱስ ክርስቶስን የተቀበለ ሰው በፍላጎቱ የዘላለም ህይወትን ያገኛል። ያልፈለገ ግን በሞት ውስጥ አሁንም ጭምር እንደተፈረደበት ይናገራል ማለት ነው። እና እግዚአብሔር የፈጠረው ነገር ሁሉ
ስለዚህ ክፋትን የፈጠረው ስለዚህ እግዚአብሔር አይደለም።
ክፋት ራሱ የውድቀት ውጤት ነው
እኮ። ስለዚህ እግዚአብሔር ክፋትን አልፈጠረም አይደለ?
አልፈጠረም።
አንብበው እዚህ ጋር ምን ይላል? ድምፅን ከፍ አድርገው እና አንብበው ዴቭ። ዴቭ።
እያነበብኩ ነው bro።
ክፋትን ማን ነው የፈጠረው?
ይሄ ቃል ማብራሪያ ያስፈልገዋል ማለት ነው።
ክፋትን ማን ነው የፈጠረው?
ክፋትን እግዚአብሔር አልፈጠረውም። እንደ እኔ እንደተረዳሁት
እዚህ ጋር እንደ መጽሐፉ ምን ይላል? ክፋትን ማን ነው ፈጥራለህ ያለው? እግዚአብሔር ነው አይደለም?
ብርሃንን ሰራሁ፣ ጨለማንም ፈጠርሁ፣ ደህንነትን እሰራለሁ፣ ክፋትንም እፈጥራለሁ። እነዚህ ሁሉ ያደረኩ እግዚአብሔር እኔ ነኝ።
ማነኛ ላይ ክፋትን የሚፈጥረው?
ይኸውልህ ይሄ የተናገረበትን አውድ ማየት ያስፈልጋል። መጽሐፉን ግን ሙሉ ማንበብና ሀሳቡን መረዳት ያስፈልገኛል።
ክፋትን
መጀመሪያ ይሄን ቃል ኢሳያስ ላይ ካገኘው ኢሳያስ በምን አውድ ውስጥ እንደዛ ነገር እንደተናገረ ማወቅ ያስፈልገኛል። ዝም ብዬ አንድ ቃል አገኘው ብዬ በዛ ወይ ላወራ አልችልም። ይቅርታ።
በጣም ብዙ ላሳየህ እችላለሁ። ችግር የለውም። እሱ ሳይሆን አሁን ክፋትን እፈጥራለሁ የሚለው ግልጽ ነው። እዚህ ጋር ክፋትን እፈጥራለሁ የሚለው ማንኛ ነው?
Okay፣ እንደዛ የምትፈልግ ከሆነ ደግሞ እኔ ላጥናና ምን ሀሳብ እንዳለው አጥንቼ ልምጣ። ከፈለገ እንደዛ ላውራ እችላለሁ።
ችግር የለውም። ያው 45:7 ላይ ክፋትን የሚፈጥረው
ኢሳያስ 45 ቁጥር 7 ላይ አጥንቼ እመጣለሁ። ምንም ችግር የለውም። የቤት ስራ ይሆንልኛል ማለት ነው።
እሺ፣ በእግዚአብሔር በሰዎች ላይ የሐሰትን አሰራር ይልካል ብለህ ታምናለህ?
የሐሰትን ምን?
እግዚአብሔር በሰዎች ላይ የሐሰትን እምነትና የሐሰትን አሰራር ይልክባቸዋል ብለህ ታምናለህ?
ጥያቄ በደንብ ግልጽ አልሆነልኝም።
ሰዎች ሐሰትን እንዲያምኑና የሐሰትን አሰራር እግዚአብሔር ይልክባቸዋል ወይ?
ሰዎች ሐሰትን እንዲናገሩ እግዚአብሔር ይልክባቸዋል ወይ?
ያው ክፉ መንፈስ ያስነሳል።
እንደዛ ነው ያልከኝ? እኔ የማምነውን ልንገርህ።
ባጭሩ በቃ
እግዚአብሔር ኢየሱስ ክርስቶስ ወደዚህ ዓለም ለማምጣት
ባጭሩ በቃ እሺ፣ እግዚአብሔር ያታልላል አያታልልም?
ባጭሩ ትላለህ።
በቃ ባጭሩ አድርግልኝ፣ የምሬን ነው።
እግዚአብሔር መልካም ነህ ካልኩ መልካም ብቻ ነው የሚያደርገው፣ ክፋትን እንዴትም አይልክም።
እሺ፣ ክፉ ነገር የፈጠረው እሱ እንደሆነ ተናግሯል።
Protection ሊያነሳ ይችላል፣ ለሰዎች መከላከሉን ሊያቆም ይችላል እንጂ ኔትወርክ በጣም የተቆራረጠ ነው፣ ድምፅ አይሰማም ምንም።
ያታልላል አያታልልም? ማውራት ይችላል። እሺ።
እሺ ልጆች በተራ አስገቧት። መግባት አለህ ከላይ ይሰማል። ከላይ ያለው።
እሺ፣ ሰላም አለይኩም። እሱ
ወአለይኩም ሰላም።
እሱ ይሰማል?
ይሰማል።
እሺ፣ ቅድም እንትን ጥያቄ ያቀረብኩት ለእንትን ነበረ። አንድ በኦሮመኛ ሲያወራ ነበር እና የሆነ ልጅ ሲዋሻቸው maybe ኦሮመኛ ካልቻልክ ላጋልጥ ነበረ። ግን አሁን ከገባው አይቀር አንድ ሁለት ጥያቄዎችን ልጠይቅ።
እሺ።
Mute።
እሺ።
እሺ፣ የመጀመሪያው ጥያቄ እንትን ነበረ። የሆነ ጊዜ እንደውም social media ላይ ፖለቲካ ኢባዳ ነው የሚል ነገር ተነግሮ ሰዎች ሀሳብ ሲሰጡበት ነበር እና እኔም ፖለቲካን እወዳለሁ እና ምን አይነት እንትን ነው ያለ ማለት ምንድን ነው የምትመክረኝ በዚህ ላይ? አንደኛው ይሄ ይሁን እና ሁለተኛው ደግሞ ስለ ደጃል ታሪክ ሲነሳ የሆነ ሰሃቢይም በለው ወይንም ግለሰብ አይሮን ነው፣ sorry ስላላወቅኩ ነው፣ እና ስለዛስ ምን ትላለህ የሚለው ነው። ሁለቱን ለመጠየቅ ነው።
እሺ፣ ፖለቲካ ዒባዳ ነው ወይ የሚለው ነገር ይሄ ስህተት ነው። በእርግጥ በኢስላም ሕግና ስርዓት ሰዎችን ማስተዳደር ከሆነ የዛኔ ያው ይሄ ከዒባዳ ነው። ሰዎችን በአላህ ሕግና ስርዓት እንዲፈራረዱ መምከር በዚያ ሕግና ስርዓት። ነገር ግን ዛሬ ላይ ሰዎች ለሚሄዱበት የዲሞክራሲ ፖለቲካ ውስጥ ተካቶ መስራትን ከዒባዳ ነው ብሎ የሚያስብ ካለ ይህ ስህተት ነው። ዲሞክራሲ ኩፍር ነውና ገብታችኋል አይደል? ለአላህ ስብሐነ ወተዓላ በቁርአን ላይ ተናግሯል። የእርሱን ፍርድ የሚፈራረድ ሰው እሱ ይሄ ዒባዳ ላይ ነው ያለው። አላህ በቁርአን ላይ وأن احكم بينهم بما أنزل الله ይላል። በሰዎች መካከል እኔ ባወረድኩት ህግ ፍረድላቸው ሙሐመድ ይላል። ሰዎች ወደ ቁርአንና ወደ ሐዲስ ህግና ስርዓት እስካልተፈራረዱ አማኝ ሊሆኑ አይችሉም። በቁርአን ላይ ሲናገር وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ይላል። ለማንም ወንድ አማኝ ለማንም ሴት አማኝ አላህና መልእክተኛው በሆነ ጉዳይ ላይ ከፈረዱ ከእነርሱ ውጭ ሌላ ምርጫ ሊኖረው አይችልም እያለ ይናገራል። فلا وربك لا يؤمنون حتى يحكموك فيما شجر بينهم ይላል። ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። በመካከላቸው በተፈረደው ችግር አንተን እስካላስፈረዱ ድረስ ሰዎች በፍጹም አላመኑ ሙሐመድ እያለ ይናገራል። ስለዚህ በአላህ ህግና ስርዓት እንዲፈረድ ብሎ ይሄንን እንዲያስፈርድ እየሰራ ያለ ሰው ከሆነ በዚህ ላይ ይሄ ዒባዳ ላይ ነው ያለው። ከዚህ ውጭ ግን ያሉ ህግጋቶች ቀዋኒን ወድዕያ ሰዎች ያስቀመጧቸው ህግና ስርዓትን ለማስፈረድ እየሰራ ያለ ሰው ይሄ በፍጹም በዒባዳ ላይ አይደለም ያለው። ይሄ ነው። ሌላኛው ስለ ደጃል ነው የጠየቀው። ስለ ደጃል ነው አይደለ?
አዎ፣ ስለ ደጃል ነው። ስለ ሳፊ መሰለኝ ካልተሳሳትኩ።
በደጃል ላይ ያለ የትኛው ጥያቄ ብዙ የተነሳ
ማለት በዛን ጊዜ ነቢዩ አለይሂ ሰላቱ ወሰላም የሆነ ግለሰብን ይዘውት ሳፊ ይመስለኛል ካልተሳሳትኩ እና ዑለማዎች እስካሁን ዑለማዎች ደጃል ነው አይደለም ብለው እስካሁን ድረስ ጥርጣሬ ውስጥ ናቸው የሚል ነገር ሰምቼና ለማጥራት ነበር።
ጥርጣሬ ውስጥ የለም። ወዲያው እንትን ብሎ ነበር። ነቢ ሰለላሁ ዐለይሂ ወሰለም እርሱ ሊሆን ይችላል ብለው ነበር። እንዳልሆነ ከአላህ ዘንድ ራእይ ተገለጠላቸው። እንዳጠቃላይ ደጃል አይደለም። ያ እንትና ኢብኑ ሰያድ ደጃል አይደለም። ደጃልን እነ ሰሓቦች አግኝተውታል። ማን ነበር? ተሚም ዳሪ የሚባለው ሰሓባ፣ ይህ ሰሓባ አግኝቶታል። ክርስቲያን ነበር፣ እስልምናን የተቀበለ ታላቅ ሰሓባ ነው። ተሚም ዳሪ ይባላል። ሐዲሶችን ዘግቧል። ይህ ሰሓባ ነቢ ሰለላሁ ዐለይሂ ወሰለም አጽድቀውለታል። በትክክል እንዳዩ ከአላህ እንዳየው ከአላህ ስብሐነ ወተዓላ ዘንድ ራእይ ተመቶላቸው እርሱ ራሱ ደጃልን እንዳየ መስክረውለታል ነቢ ሰለላሁ ዐለይሂ ወሰለም። ያ ነው። እሺ።
ጨርሻለሁ።
ጥያቄ አለኝ። Just ሰላም ነው።
አማን ነው። እንዴት ነህ ጀስት?
አለን አለን አለን፣ ሁሉ ተማም።
አልሐምዱሊላህ።
አለን አለን። ዛሬ እስኪ ስለ እስልምና ሳይሆን ስለ ራሴ ልጠይቅህ ነው።
እኔ ወደ ረጅም ጊዜ Pan Africanism ውስጥ፣ Pan Africanism culture ውስጥ ያለው ሰው ነኝና ፀጉሬ ራስታ ነው። ስለ እስልምና ስለ dread ወይም ስለ ራስታ ምን ይላል? እስኪ ይሄ ማለት ምናልባት ከኔም ጋር ግንኙነት ስለሚኖረው matter ም ስለሚያደርግ ነው ህይወቴ ላይ ማለት ነው።
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ምን አሉ? نهى رسول الله صلى الله عليه وسلم لعن الله المتشبهين من الرجال بالنساء والمتشبهات من النساء بالرجال. وقال وجاء في الحديث بعد نهى رسول الله صلى الله عليه وسلم أن يتشبه الرجل بالمرأة وأن تتشبه المرأة بالرجل። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሴቶች ከወንዶች ጋር እንዳይመሳሰሉ፣ ወንዶችም ከሴቶች ጋር እንዳይመሳሰሉ ከልክለዋል የሚል ሐዲስ አለ። ይሄ ክልከላው ምንድን ነው ከተባለ ከሰውነት ይጀምራል፣ ከአለባበስ፣ ከሁሉ ነገር። ስለዚህ ወንዶች የሴቶችን የፀጉር style ሊይዙ አይገባም። እንደሚታወቀው የነቢ ሰለላሁ ዐለይሂ ወሰለም ፀጉር ታዲያ እንዴት ነበር ከተባለ كان شعره عليه الصلاة والسلام إلى شحمة أذنيه፣ የነቢ ሰለላሁ ዐለይሂ ወሰለም ፀጉር እስከ ጆሯቸው ጫፍ ድረስ ነበር፣ እስከዚህ ድረስ። የሚገርመው የነቢያቶች እንደዚህ ነበር። የነቢዩላህ ዒሳ ዓለይሂ ሰላም የመሲሁ ፀጉር ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። ሐዲስ ላይ አይተውታል፣ ገልጸውታል። ሁለተኛው ሰማይ ላይ እያረጉ ባሉበት ጊዜ ወደ ሰባት ሰማይ ሲሄዱ ሁለተኛው ሰማይ ላይ ወጣሁ አሉ። ቃል በቃል ሐዲስ ላይ اطلعت في السماء الثانية فرأيت عيسى አሉ። ሁለተኛው ሰማይ ላይ ወጣሁኝ፣ በሁለተኛው ሰማይ ላይ የማርያምን ልጅ መሲሁን አገኘሁት አሉ። فرحب بي ለእኔም አቀባበል አደረገልኝ አሉ። وسلم علي በእኔ ላይም ሰላምታን አቀረበልኝ። وقال مرحبا بالأخ الصالح والنبي الصالح መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣህ አለኝ አሉ። ودعا لي بالخير አሉ። ቀጥለው ከአምላኬ ዘንድ መልካምን ነገር እንዳገኝም ጸሎት አደረገልኝ ተማጸነልኝ አሉ። ስለዚህ ነቢዩላህ ዒሳ ነቢ ሰለላሁ ዐለይሂ ወሰለም ምድር ላይ መጥተው ሲገልጹት كان شعره إلى شحمة أذنيه ጸጉሮቹ እስከ ጆሮ ጫፍ ድረስ ነበሩ አሉ ነቢ ሰለላሁ ዐለይሂ ወሰለም። መሲሁ ልክ እንዲህ ነው ጸጉሩ እና እስከዚህ ድረስ ነው እና ያን ያክል ከዚያ በታች እንዲረዝም ማድረጉ የተጠላ ነው፣ መክሩህ ነው፣ በኢስላም የተጠላ ነው። ነቢ ሰለላሁ ዐለይሂ ወሰለም እሱን ከልክለዋል። እሺ።
Thank you, brother። ለማወቅ ነው።
ሌላ
ከእንትን ከማለቴ በፊት meeting ልገባ ነው እና በዚያ ከመውረዴ በፊት አመሰግናለሁ ብዬ ልውረድ።
እሺ።
እሱ መልካም ቀን ይሁንልህ።
እሺ፣ መልካም ቀን ላንተ። እሺ ጓል ጥያቄ ካለሽ መጠየቅ ትችያለሽ።
Yeah፣ አልመለሳችሁልኝም። ሰይጣን ማን ነው የፈጠረው በእናንተ?
እኛ አላህ ነው ሁሉን ነገር እኛ ጋር ፈጣሪ አላህ ነው እኛ ጋር የፈጠረው። ክፋትን በራሱ ነው እንትን ያለው፣ ሰይጣን በራሱ ላይ ክፋትን አመጣ። አምላክ አላህ ስብሐነ ወተዓላ ክፉ አድርጎ አልፈጠራቸውም። እነዚህን መላእክትንም ሆነ ሰዎችንም ጋኔኖችን ሁሉንም ክፉ አድርጎ አልፈጠረም አምላክ አላህ። ነገር ግን መላእክትን በቃ ቅንን ነገር እንዲያደርጉ ብቻ አድርጎ ነው የፈጠራቸው። መጥፎን ነገር እንዲያደርጉ በፍጹም አላደረጋቸውም፣ እንዲመርጡ አላደረጋቸውም። ያን መጥፎ ነገር ሳያውቁ ቀርተው አይደለም፣ መላእክቶች ያውቁታል መጥፎን መጥፎን ነገር፣ ነገር ግን እንዲመርጡት በፍጹም አልተደረጉም። እያወቁት ማለት ነው። ተረኩሁ ዒልመን ከእውቀት ጋር ነው የተዉት። ምክንያቱም ያን ነገር እንዲመርጡ አልተደረገም። ልባቸውን አላህ ስብሐነ ወተዓላ ታዛዥ አድርጎ ነው የፈጠራቸው። መላእክቶች አያምፁትም። ቃል በቃል አላህ ሲናገር ላ ያዕሱን አላህ ማ አመረሁም ይላል። እኔ ያዘዝኳቸውን አያምፁኝም መላእክቶች እያለ ይናገራል። ወየፍዓሉነ ማ ዩእመሩን አድርጎ ያልኳቸውን ብቻ የሚፈጽሙ ናቸው ብሏል። አሁን ምን እያደረጉ ነው ከተባለ መላእክቶች አላህን በመገዛት ላይ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም በሰማይ ላይ በሄዱ ጊዜ ሰባቱን ሰማያት አቆራርጠው ሲሄዱ ምን እያደረጉ እንደነበር ነግረውናል። አላህም በቁርአን ላይ ሲናገር ምን ይላል? ወልመላኢከቱ ወሁም ላ የስተክቢሩን አለ። መላእክቶች እነርሱ በእኔ ላይ አይኮሩም አለ። የኻፉነ ረበሁም ሚን ፈውቅሂም ከበላያቸው ያለሁትን አምላካቸውን እኔን አላህን ይፈሩኛል አለ። ወየፍዓሉነ ማ ዩእመሩን አለ። የታዘዙትንም ይፈጽማሉ አለ። ዩሰቢሑነ ሌይለ ወነሃር ላ የፍቱሩን ይላል። በሌላ ቦታ ላይ ቀንም ሌትም አላህን ይገዛሉ አለ።
ቀንም ሌትም አላህ ስብሐነ ወተዓላን መገዛት ነው ስራቸው። በዚያ ላይ መልእክት ሲያዛቸው ጊዜ መጥተው መልእክትን ይፈጽማሉ። በምድር ላይ ልክ መልአኩ ጅብሪል ወይም ገብርኤል እነ ሚካኤል እየተላኩ ወደ ነቢያት መልእክት ሊያደርሱ ነበረ። ገብቷችኋል? የሞት መልአክ አለ ደግሞ ራሱን የቻለ፣ ያ የሰው ልጆችን ነፍስ እንዲያወጣ የተወከለ ነው። አላህ በቁርአን ላይ قل يتوفاكم ملك الموت الذي وكل بكم ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው፣ የእናንተን ነፍስ እንዲያወጣ የተወከለው የሆነው የሞት መልአክ እናንተን ይገድላችኋል በላቸው፣ ነፍሳችሁን ያወጣችኋል በላቸው ይላል። ያ ነው። እና እነዚህ መላእክቶች አፈጣጠራቸው ባህሪያቸው ምንድን ነው ከተባለ ፍጹም ተደርገው ነው የተፈጠሩት፣ ኃጢአትን የማያደርጉ ናቸው ባጭሩ። ሰውና ጋኔንስ ክፉ ተደርገው ነው የተፈጠሩት? አይደለም። አምላክ ክፉ አድርጎ አይፈጥርም። ክፋትን የሰው ልጅና ጋኔን በራሱ ላይ ራሱ ነው የሚያመጣው። እንዳጠቃላይ ሰውና ጋኔን የተፈጠሩት ነፃ ምርጫ ፍቃድ ተሰጥቷቸው ነው። ከእነርሱ ክፋትን የሚመርጥ አለ፣ ቅንን ነገር የሚመርጥም አለ። ስለዚህ ያ ከጀነት ማን ነው ከሰማይ የተባረረው የጅን ጭፍራ ነበር መጀመሪያ ላይ፣ ማለት ክፉ ተደርጎ የተፈጠረ አልነበረም ሰይጣን ማለት ነው። ነገር ግን የአምላክን ትእዛዝ አልፈጽምም በማለቱ ምክንያት የዛኔ አመፀ። አላህ በቁርአን ላይ ሲናገር كان من الجن ففسق عن أمر ربه ይላል በሱረቱል ከህፍ ላይ። ከጅኖች ጭፍራ ነበር እርሱ፣ ነገር ግን ከእኔ ትእዛዝ አመፀ አለ። የዛኔ ሰይጣን የሚለው ባህሪ በእርሱ ላይ ዋለ። ሰይጣን ማለት الخارج عن طاعة الله ማለት ነው። ከአምላኩ ትእዛዝ ያመፀ አማጺ ማለት ነው። ስለዚህ አማጺ ስንል ጊዜ ከማመፁ በፊት አማጺ አልነበረም ማለት ነው። ባመፀ ጊዜ ነው አማጺ የሚለው ስም በእርሱ ላይ የዋለው። ገብቷችኋል አይደለ? ስለዚህ ሰይጣን ክፋትን ያመጣው በራሱ ጊዜ ነው። ነገር ግን ማን የፈጠረው እርሱን ከተባለ አምላክ አላህ ስብሐነ ወተዓላ ነው የፈጠረው። ማንኛውንም ፍጡር የፈጠረው እርሱ ነው። ያ ነገር ግን ክፋትን ያመጣው በራሱ ላይ ራሱ ነው፣ የሰው ልጅም ሆነ ሰይጣን። ገብቷችኋል አይደለ? ይሄ ነው የአምላኩን ትእዛዝ አምጾ የወጣ ሁሉ ከሰውም ሆነ ከጋኔን ምን የሚል ባህሪ በእነርሱ ላይ ይውላል? ሰይጣን የሚለው ባህሪ በእነርሱ ላይ ይውላል። ከአምላኩ ትእዛዝ ያመፀ ማለት ነው ትርጉሙ። ولذلك قال سبحانه وتعالى في سورة الفرقان وفي سورة كذلك الأنعام: وكذلك جعلنا لكل نبي عدوا شياطين الإنس والجن። የሰውና የጅን ሰይጣን እያለ ይናገራል። ከሰውና ከጅን ማንኛውም የአላህን ትእዛዝ አምጾ የካደ ሁሉ የሰው ሰይጣን የጋኔን ሰይጣን ተብሎ ይጠራሉ ማለት ነው። ያ ነው። ገብቶሻል?
አዎ ገብቶኛል። ግን ያቅ ነበር። አሁን ለምሳሌ ሲፈጥረው አንተ በግልጽ አስቀምጠዋል። ፈጠረው ሲፈጥረው ግን እንደሚያምፅ ያቅ ነበር ወይስ አያውቅም ነበር?
የወደፊትን የሚያውቅ የለም ከአምላክ ውጭ።
እኮ አምላክ ያቅ ነበር ወይ የወደፊት ሰይጣን እንደሚያምፅ? ሲፈጥረው አምጾ እንደ ሰይጣን እንደሚሆን ያቅ ነበር?
አምላክ ያውቃል። አምላክ የወደፊትን ሁሉንም ያውቃል። አምላክ ሁሉን ነገር ያውቃል። የወደፊትን የማያውቅ ከሆነ የአምላክነት ባህሪ የለውም። አምላክ እኛ ጋር የፍጥረታትን ሁሉ يعلم ما بين أيديهم وما خلفهم ይለናል። የፊታችሁንም የኋላችሁንም ሁሉ አውቃለሁ እያለ ይናገራል። ማወቁ ግን ያን ክፋት ነገር እርሱ ነው እንዲሆን ያደረገባቸው ማለት አይደለም። ገብቶሻል አይደለ? ያ እውቀት ብቻ ነው ከእርሱ ዘንድ ያለው ከአምላክ ዘንድ። ቢጽፍባቸው ኑሮ ክፉ እንዲሆኑ ኖሮ የዛኔ ራሱ ኃላፊነቱን ይወስድ ነበር አምላክ አላህ። ነገር ግን እርሱ ያ እንዲሆንባቸው አይደለም የጻፈው፣ እንደሚሆንባቸው ያውቀዋልና ያን ግን ያሰፍረዋል። ገብቶሻል አይደለ? ያ ነው እና አምላክ ስለ ወደፊቱ ስለኛ ክፋት ሁሉ ያውቃል እንጂ ያን ክፋት እንድንሆን ግዴታ እንትን አልጫነብንም በእኛ ላይ። ያ የራሳችን ነፃ ምርጫ ፈቃድ ተጠቅመን የወሰድነው ምርጫችን ነው፣ ክፋትም ሆነ ደግነት።
እሺ ጥሩ። ጅኒ ምን ማለት ነው?
ጅን ማለት እንደ ቋንቋ ትርጉሙ ድብቅ ማለት ነው፣ ስውር ማለት ነው። ለእኛ እይታ የተሰወሩ ስለሆኑ እንጂ የክፉ መንፈስ መጠሪያ አይደለም። ብዙ ሰው የሚመስለው ጅን ሲባል ክፉ ነገር መጠሪያ ይመስላቸዋል። እንደዛ አይደለም። ጅን ማለት ድብቅ ማለት ነው። አላህ በቁርአን ላይ ከጅን ውጭ ለሌላ ነገር ይጠቀመዋል ይህን ቃል፣ ቃሉ ድብቅ ማለት ለመሆኑ ማለት ነው። فلما جن عليه الليل رأى كوكبا ይላል። አብርሃም ከዋክብት አምላኪዎችን ሊሰብካቸው እየሄደ እያለ ሊያስተምራቸው፣ ከዋክብት ማምለክ ስህተት እንደሆነ ሊያስረዳቸው በሌሊቱ فلما جن عليه الليل ሌሊቱን በእርሱ ላይ በጨለመ ጊዜ رأى كوكبا ይላል። ከዋክብቶችን አያቸው ይላል። ከዋክብት የሚታዩት ሌሊት ሲመጣ ጊዜ ነው አይደል? ቀን ላይ ናቸው። ስለዚህ አብርሃም ያንን ከዋክብት ማየት የቻለው ሌሊቱ በጨለመ ጊዜ ብሎ አላህ ተናገረ። በጨለመ ጊዜ ለሚለው ቃል የተጠቀመው ጅን የሚለውን ቃል ነው። ድብቅ ወይንም ስውር የሚለውን ትርጉም የሚይዘው። እንደዚያ የተባሉት ለምንድን ነው ከተባለ ከእኛ ከሰዎች እይታ የተሰወሩና የተደበቁ ስለሆኑ እንጂ ጅን ማለት ሰይጣን ማለት አይደለም። ገብቷችኋል? ሰይጣን ማለት ግን ቅድም እንደነገርኩሽ ከአምላኩ ትእዛዝ ያመፀ ማለት ነው።
Okay ጥሩ። አሁን ለምሳሌ አሁን እንዳልከው አሁን ከዋክብት አምላኪዎች አልክ። እኔ አሁን ለምሳሌ በተፈጥሮ ጨረቃ በጣም እወዳታለሁ። ፀሐይ ስትወጣ ስትገባና ጨረቃ ከእግዚአብሔር ከፈጣሪ በላይ እወዳቸዋለሁ። ምክንያቱም ስለማያቸው በተግባር ሲወጡና ቆንጆ ስለሆኑ። እኔ አሁን ከዋክብት አምላኪ ነኝ ማለት ነው?
አይደለም፣ መውደድሽ አይደለም፣ ለእነርሱ አምልኮ መፈጸምሽ ነው። እነሱን መውደድ ችግር የለም። ከአምላክ በላይ ልትወጃቸው ደግሞ አይገባም። ምክንያቱም እነሱን ያስገኝ አምላክ ነው በጣም ሊወደድ የሚገባው። ኢንሻአላህ ነው። ያ እነሱን መውደዱ አመለክን ማለት አይደለም። ውዴታ ሌላ ነው፣ አምልኮ። እሺ፣ ጥያቄ ያለ ክርስቲያን ካለ፣ ጥያቄ ያለው ካለ በእስልምና ላይ ገብቶ መጠየቅ ይችላል። ማንኛውንም ጥያቄ።
ቢስሚላህ ቢስሚላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላህ።
ማሻአላህ፣ ትዕግስት መቼም ጥሩ ነው እንጂ ከትዕግስት ከ5 ሰዓት በኋላ ነው እንግዲህ ተራ የደረሰኝ። አልሐምዱሊላህ። Okay፣ ወደ ጥያቄ ከመሄዴ በፊት please mute mute አድርጎ ወንድሞች እህቶች፣ please እሱን እንርዳ። Admin ኦች please ይደግማታሉ። Okay፣ ሌላ ጥያቄው ኡስታዙና በጀናዛ ላይ ነው። ጀናዛ አላህ ስብሐነ ወተዓላ እድሜ ሲስጠንና የአኽራ ስራ አላህ ይስጠንና ጀናዛ ሰው ላይ ሲሰገድ በሴቶች ላይ በወገብ በታች ነው የሚሰገደው፣ የወንዶች ደግሞ በጭንቅላቱ በኩል ነው። ይሄ የተደረገበት እንዴት ነው? አንዱ እሱ ትንሽ ብታስረዳኝ። ሁለተኛው ደግሞ ስለ ሰላት ላይ ነው። ሰላት አንዳንድ ጊዜ መስጊድ ላይ የሚያጋጥመኝ ነገሮች ኢማሙ በኋላ አንድ ሰልፍ ረጅም አለ። ከዛ መሀል ደግሞ ሁለት መስመሮች እየተዘለለ ሌላ ሰልፍ ይሞላል። ይሄ ነገር መሀል መሀል ላይ ክፍተት ያለው ላይ ምንድን ነው? እኔ አልገባኝም። ትንሽ ችም ብታብራራልኝ። ሶስተኛው ደግሞ okay፣ ስለ ሰልፍ ብያለሁ። Okay፣ ስለ መስታረቅ ደግሞ ኡስታዙና እየሰማኝ ነው እስዬ?
እየሰማ ነው።
Okay፣ ሌላ ደግሞ ያው አላህ ስብሐነሁ ወተዓላ በውሸት አንዳንድ ቦታ የተፈቀደ ቦታ አለ እና አሁን ለምሳሌ የሆነ ግብዣ ቤት ውስጥ አድርጌ አንድ የሆነ ሰዎች ለማስታረቅ ቤት ባመጣቸው ለሁለቱ ግን ያልተስማሙና የተጣሉ ሰዎች አሉ። ቤቴ ስመጣ ግን የሆነ ግብዣ ሁለቱ ስጠራቸው ሁለቱ ግን አይፈላለጉም። ግን እነሱን ግን ለማስታረቅ ነው። በዚህ ላይ ቤት ስመጡ እንግዲህ ያው የሰው ውስጥ አይታወቁና የሆነ እንዴት ትዋሻኛለህ፣ እንደዚህ እንደዚህ ቤት እንደዚህ ታደርገኛለህ፣ ለምን እሱን አመጣ፣ ያኛው እንደዚህ ሊሉ ይችላሉ። እና ለዚህ ይሄ ነገር እንዴት ይታያል? በውሸት ሁለቱን ለማስታረቅ ቤት ባመጣቸውስ? እስቲ በዚህ ላይ ምን ትላለህ?
ባልና ሚስት ነው።
ጀዛከላህ። ባልና ሚስትም ሊሆን ይችላል፣ ጓደኞቹ ሊሆን ይችላል። ባልና ሚስትማ ባልና ሚስት ነው። ጓደኞች አሁን ለምሳሌ የተጣሉ ሰዎች የተታረቁ፣ ግን ሁለቱም ግን እኔ ቤቴ ሲመጡ ያኛው እኔ ጋር እንደሚወጣ አያውቅም፣ ያኛው አያውቅም። ግን እኔ ሁለቱንም ቤቱን ስጠራቸው በመሀል ላይ እንግዲህ ያው እንዴት ሳትነግረኝ ያኛው ደግሞ ሳትነግረኝ ሊሉ ይችላሉ። ግን በዚህ ውሸቱ አድርጌ እሱ በአላህ ይጠይቅበታል ለማለት ፈልጌ ነው።
እሺ፣ በሰዎች መካከል ማስታረቅ መልካም ነገር ነው። መጀመሪያ እሱን ልናውቅ ይገባል። አላህ በቁርአን ላይ وأصلحوا ذات بينكم ይላል፣ በመካከላቸው አስታርቁ ይላል። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما ይላል። እና በሰዎች መካከል ማስታረቅ እዚህ ቦታ ላይ ትልቅ የአላህን ውዴታ የሚያጎናጽፍ፣ ትልቅ ምንዳን የሚያጎናጽፍ መልካም ስራ መሆኑን ተናግሯል። እና የዛኔ በመካከላቸው ቅሬታ ተፈጥሮ ከሆነ እነሱን ለማስታረቅ የምታደርጉት ነገር እንደ ኃጢአት አይቆጠርም። አንዱን ሌላውን የሚጎዳ እስካልሆነ ድረስ ማለት ነው። እና አስታርቋቸው ሰዎችን፣ አስታራቂዎችን አላህ ስብሐነ ወተዓላ በጣም ይወዳቸዋል። እንደ አጠቃላይ ለማስታረቅ የምታደርጉት ነገር እንደ ኃጢአት እንደማይቆጠር ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እሱ ሌላኛው ሶላተል ጀናዛ የሚሰገደው በወንድ ላይ ከሆነ ከራሱ አጠገብ ነው። እንዲሁም ደግሞ ለሴት ከሆነ መካከል ላይ ነው። ያ ማለት አስክሬኑ ይቀመጣል። ወንድ ከሆነ ከራሱ ስር ሄዳችሁ ትሰግዳላችሁ። ኢማሙ ከዚያ ይሆናል ማለት ነው።
ሴት ከሆነች ደግሞ መካከል ላይ ይሆናል። ወደ መካከል ይሄድና ይሰግዳል። ይህ ለምን ሆነ ከተባለ ነቢ صلى الله عليه وسلم በዚህ መልኩ ስለሰገዱ። አነስ ብን ማሊክ የተባለ ታላቁ ሰሓባ ስለዚህ ጉዳይ ሲናገር ከነቢ صلى الله عليه وسلم ጋር ሶላተል ጀናዛ ሰገድን። ወንድ በሆነ ጊዜ ከራሱ ስር ይቆሙ ነበር፣ ሴት በሆነች ጊዜ መካከል ላይ ይቆሙ ነበር ይላል። ይህ ነው ነቢያችን صلى الله عليه وسلم በዚህ መልኩ ስለሰገዱ። ሐዲስ ላይ ምን አሉ? خذوا عني مناسككم አሉ። የአምልኮ ስርዓቶቻቸውን ከእኔ ያዙ አሉ። ምንም እንኳን ለሐጅና ለዑምራ ቢሆን የተናገሩት ማንኛውንም የአምልኮ ስርዓታቸውን እርሳቸውን ተከትለን መስራት እንዳለብን ይናገራል። والحكمة في ذلك والله أعلم። እሺ ሌላኛው ጥያቄ ምንድን ነው?
ስለ ሰላት ሰልፍ ነው። ሰልፍ አንዳንድ ጊዜ መሀል መሀል ላይ ክፍተት አለና ክፍተቶች እንዳለ ይተውትና ሁለት ሶስት line ላይ ይቆማሉ እና አንዳንድ መስጊዶች እነዚህ ያጋጥመኛል። እሱስ በቁርአን በሐዲስ ላይ አለ ወይስ ለምን ክፍተት እንዳለ እኔ አልገባኝና የምታውቀው ነገር ካለ ኢንሻአላህ።
በሶፍ መካከል የምትፈጠረዋ ትናንሽ ክፍተት ነች።
No፣ ረጅም መስመር ነው። ማንም ሰው የለም ውስጡ። አሁን ለምሳሌ እኔ አሁን ቆሜ አንተ አሁን ለምሳሌ አንተ አሁን በተቀመጥክበት ላይ አንድ ሰልፍ አለ። ፊት ለፊቱ ደግሞ ሌላ ሰልፍ መኖር መስገድ ነበረባቸው። የለም ሰው ሌላኛው ሰልፍ እየዘለሉ ይቆማሉ። እንዳለ ክፍተቶች አሉ።
መሆን የለበትም።
አዎ እሱ ነው ግራ የገባኝ።
መሆን የለበትም። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? أتموا الصف الأول فالأول አሉ። የመጀመሪያውን ሶፍ ሙሉ ከዚያ የሚቀጥለውን ሶፍ ሙሉ ብለው ተናግረዋል። የመጀመሪያውን ሞልተው ከዚያ በኋላ የሚቀጥለውን በተራ ሊሞሉ ይገባል እንጂ ሶፉ ከሚያሰግድበት ከዚያ ከሶፉ ቦታ ርቀው ሌላ ቦታ እንትን ማለት የለባቸውም። ተከታትለው መሆን አለበት። እሺ ምናልባት ሴቶች ካልሆኑ በስተቀር ሴቶች ከኋላ ይሰግዳሉ። ያ ነው ነቢያችን صلى الله عليه وسلم خير صفوف الرجال أولها وشرها آخرها አሉ። وخير صفوف النساء آخرها وشرها أولها አሉ። የወንድ ልጅ መልካሙ ሶፍ ከፊት ነው ከኋላ አይደለም አሉ። ማለት ከፊት ነው ማለት ከሴቶች ፊት ተቀድሞ ይሰግዳል እንጂ መጥፎ ደግሞ ምንድነው ከሴቶች ኋላ ሆኖ መስገዱ ነው አሉ። ለምሳሌ ሴቶች ከፊት ሆኖ መስገዳቸው ወንድ ከኋላ ከሆነ ችግር ይፈጠራል። አስባችሁታል? ለምን ሴት ኢማም እንዳልሆነች መሆን እንዳልተደረገች ከወንዶች ፊት እንዳትሰግድ የተባለው ምክንያት አሉ። እሺ وخير صفوف النساء አሉ ነቢ صلى الله عليه وسلم የሴቶች መልካሙ ሶፍ ደግሞ አሉ آخرها መጨረሻው ነው አሉ። وشرها أولها ክፉ ደግሞ ከፊት መሆኑ ነው አሉ። አያችሁ ሴቶች ከኋላ ከወንዶች ኋላ ይሰግዳሉ እንጂ ከወንዶች ፊት ከሰገዱ ችግር ይፈጠራል ይላል ቃሉ ሲናገር። እሺ ምሰሶ ስለሚኖር ነው ይላል። ምሰሶ ከኖረ ችግር የለውም። በምሰሶ ምክንያት ከሆነ ችግር የለውም ጥያቄ። ነገር ግን ዝም ብሎ ሶፉን ማለፍና እሱን መዝለል ከሆነ አይቻልም። እሱ
ጀዛከላህ እሱ አላህ ይጨምርልህ፣ እድሜ ይስጥህ፣ ቁዋ ይስጥህ። እቺ ብቻ ነው፣ ሌላ ምንም ነገር የለም። ጀዛኩሙላሁ ኸይር። ሰላም አለይኩም።
ሰላም አለይኩም። እሱ
ወአለይኩም ሰላም። ከአራት ተክቢራ በኋላ ምንድን ነው የሚባለው ይላል። اللهم لا تحرمنا أجره ولا تضلنا بعده وفي رواية أخرى ولا تفتنا بعده። ይሄ ነው የሚባለው። እሺ እሺ። ወአለይኩም ሰላም።
እሱ አንድ ጥያቄ ነበር፣ ሁለት ጥያቄ ግን በአረብኛ መጠየቅ ይቻላል?
ይቻላል።
እሺ الأول هي يعني السؤال، يعني ربنا سبحانه وتعالى يقول إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب. ما معنى في خلق موجودين غيرنا يعني في السماء؟
نعم، إن في خلق موجودين في السماء، الملائكة موجودين في السماء، الملائكة موجودين في السماء. والدليل على ذلك قوله سبحانه وتعالى: ومن عنده لا يستكبرون عن عبادته ولا يستحسرون. المقصود ومن عنده بهذه الآية هم الملائكة. الله سبحانه وتعالى جعل في السماوات السبع فيها يعني ملائكة. والدليل على ذلك من الأحاديث قول النبي صلى الله عليه وسلم: أطت السماء وحق لها أن تئط، ما فيها موضع شبر إلا وملك ساجد أو راكع لربه سبحانه وتعالى، أي أن الملائكة يصلون قائمين وساجدين وراكعين فيها.
وقد ثبت ذلك في كتاب الله وفي سنة رسوله صلى الله عليه وسلم. እሺ።
طيب، السؤال الثاني هو يعني عندما خلق ربنا يعني الجنة، هل خلق معها الجهنم؟
نعم.
ولماذا؟
جهنم، نعم، لأن دل على ذلك قوله سبحانه وتعالى: أعدت للمتقين، عندما يتكلم عن الجنة، وعندما يتكلم عن النار قال سبحانه وتعالى: أعدت للكافرين. أن الله سبحانه وتعالى أعدها لمن أطاعه، يعني أقصد بالجنة، والنار كذلك أعدها سبحانه وتعالى لمن عصاه.
طيب، هي يعني عندما إحنا خلقنا آدم وحواء خلقوا في الجنة، يعني المفروض لو ما غلطوا كانوا عايشين يعني هم يعني في الجنة. طيب، الجهنم لماذا يعني خلق ربنا جهنم؟ يعني يمكنك الإجابة بالأمهاريك، ما عندي مشكلة بالسماع يعني.
لا، جهنم خلقت لمن يعصيه من عباده كالشيطان وأتباعه. قال سبحانه وتعالى: لأملأن جهنم منك وممن تبعك. عندما يكلم الشيطان، الشيطان لما كان ينزل من السماء قال له الرب سبحانه وتعالى: لأملأن جهنم منك وممن تبعك منهم أجمعين.
يعني قصدك يعني عندما رفض الشيطان للسجد لآدم بعدها يعني فطرت يعني جهنم؟
لا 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 لا، خلقت قبله، خلقت قبله.
طيب.
نعم.
طيب، يعني وهم كانوا يوجدون في الجنة، يعني من كان يعني في الجهنم؟ يعني كيف صارت الجهنم؟ كانوا عايشين هناك، يعني هل ربنا كان عارف إنه الشيطان راح يرفض يعني عندما أمره أن يسجد لآدم؟
نعم، كان عارف. الرب سبحانه وتعالى يعلم ما بين أيديهم وما خلفهم. الرب سبحانه وتعالى يعلم ما سيكون في المستقبل من الشيطان ومن بني آدم كذلك. والذي سيعصي الرب سبحانه وتعالى سيكون مصيره إلى النار، ولهم أعدت النار.
طيب، جزاك الله خير، شكرا.
إياك.